ኮሚሽኑ ለዓመታት በተባራሪ ወሬ ስሰማው እንጂ በተጨባጭ ያገኘሁት ነገር የለም ያለለትን ጉዳይ በተደራጀ መልኩ በቅሬታነት እንደደረሰው ማረጋገጫ ሰጥቷል።
በቃልም ወደኛ ክፍል መጥቷል። Plus በደብዳቤም ጠይቀውናል። የተወሰኑ ስፖርተኞች ነን የሚሉ፣ የዛ association አባል ነን የሚሉ ሰዎች በገንዘብ ምክንያት ተቀነስን፣ መክፈል ስላልቻልን የሚል ቅሬታ ቀርቧል።
ቅሬታ አቅራቢ ስፖርተኞችም አምስት ደርሰዋል። ሀገርን ወክለን ለምናደርገው ውድድር ገንዘብ እንድንከፍል አሊያም ከውድድር ውጭ እንድንሆን ተደርገናል እያሉ ነው።
40,000 ብር ለአየር ትኬትና ለሆቴል ነው የተባልነው። 200,000 ብር ደግሞ መያዣ ነው። ምክንያቱም ይሄ ብር ስትመለሱ ይሰጣችኋል፣ በዛው ከጠፋችሁ ደግሞ ገቢው ለመንግስት ነው የሚሆነው በሚል ነው ይህንን ብር የተጠየቅነው። ግን ብሩም እንዴት ነው እጅ በእጅ ነበረ።
ከሀገር ውጭ ለሚደረገው ጉዞም ብር መክፈል የቻሉ ወደ ኢትዮጵያ ሳይመለሱ የቀሩ ስፖርተኞች አሉ። ሀረገወይን ትናገራለች።
ማለፍም ያልቻለ ልጅ ነውና እሱ አሁን ቪትሱን ሽጦ 240 ሺህ ብር ሙሉውን ከፍሏቸው ነው ይዘውት የሄዱት።
የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ምክትል ፕሬዚደንት ጌታቸው ሽፈራው ግን ክፍያው በፈቃደኝነት ላይ ተመስርቶ የሚከናወን ነው ብለዋል።
ይህን አስመልክቶ አሶሲዬሽኑ ከሌላ አካል ከሌላ ከመንግስትም ምንም አይነት ድጋፍ ስለማያገኝ ስፖርተኞች በራሳቸው ወጪ ሄደው ተወዳድረው ይመጣሉ። ይሄንን ደግሞ አሶሲዬሽኑ በፍጹም አያስገድድም። በራሳቸው ፍላጎት የሆነ ነው። እኛ እንደዚህ አይነት የተለየ ጥቅማ ጥቅም አልጠየቅንም። ይሄ ምንም አይነት ማስረጃ የሌለው መሰረተ ቢስ ውንጀላ ነው።
ስፖርተኞች ያልሆኑ ወደ ውጪ መውጫ መንገድ አድርገውታል ለሚለው ጥያቄም
ስፖርተኛ ካልሆነ መሄድ አይችልም። ITF የሚያውቀው ስፖርተኛ ማለት ነው። ይሄም ID card አላቸው። እያንዳንዱ አባል እንትን ID card አለው፣ ID number አለው። በዚህ ID number መሰረት ነው register ማድረግ የሚቻለው። ስለዚህ ይሄ ሰውዬ active ነው አይደለም የሚለውን ITF ራሱ ይቆጣጠራል።
ተወዳዳሪዎች ከሚወዳደሩበት ሀገር እንዲመለሱ ብር ሳይሆን የቃል ኪዳን ውል ነው የምንጠይቃቸው፣ ጌታቸው ሽፈራው ይናገራል።
አንድ ተወዳዳሪ እነሱ ሊሄዱ ሲሉ ማለት ነው ሊሄዱ ሲሉ የቃል ኪዳን ሰነድ አዘጋጀን። የቃል ኪዳን ሰነዱ ላይ መስፈርቶችን ጻፍን። ቤተሰብ ጠራን። ቤተሰብ መጣ። የሶስቱም ወገን የአሶሴሽኑም፣ የልጁም፣ የቤተሰቡም ፊርማ ከነ መታወቂያው ኮፒ አድርገን አስቀምጠናል። በህጋዊ መንገድ ማለት ነው። ይሄንን አድርገን ነው ይዘናቸው ነው እንጂ ይሄ የተባለው ነገር በሙሉ መሰረተ ቢስ ውንጀላ ነው።
ጉዳዩ በስፖርት ኮሚሽን የሥነ ምግባርና ጸረ ሙስና ዳይሬክቶሬት ከማህበራት እውቅናና ድጋፍ ዳይሬክቶሬት ጋር የጣምራ ስራውን እያከናወኑት ናቸው። ከመርህ አንጻር ግን አንድ ጥያቄ ማንሳት ያስፈልጋል። ስፖርተኞች በየትኛውም መስፈርት ገንዘብ ከፍለው ከሀገር ውጭ ውድድር ያካሂዳሉ?
አትሌቶቹ አገር ወክለው፣ አሁን የግል ውድድርና የሀገር ውድድር ይለያያል። ኢትዮጵያን ወክለው በሀገር ደረጃ የሚሄዱት እንደ መርህ መመሪያችንም ላይ የለ፣ ሌሎቹም የስፖርት እንትኖች ላይ የለም።